ሰላም የተወደዳችሁ የዩቲዩብ ቤተሰቦች፣ እንደምን አላችሁ? ባላችሁበት ሰላማችሁ ይብዛልኝ። አማኒ ነኝ፣ ተመልሻለሁ በአዲስ ቪዲዮ። ከትናንት በፊት አንድ ቪዲዮ ለቅቄ ነበረ። እንደምታስታውሱት ተፈጥሯዊ በሆነ መንገድ እንዴት አንዲት ሴት ልጅ እርግዝናን መከላከል ትችላለች፣ እርግዝና የማይፈጠርባቸው ቀኖች እንዴት ማወቅ ትችላለች፣ መልስ መጥቻለሁ። ቻናሉን subscribe ማድረግ እንዲሁም ደግሞ የደወል ምልክቱ መጫን፣ like ማድረግ እና comment ም ካላችሁ ሀሳብ አስተያየታችሁ መጻፍ። ወደ ቪዲዮ እንግባ። ባለፈ እንደጠቀስኩላችሁ ወደ አራት የሚጠጉ ተፈጥሯዊ የሆኑ እርግዝና መከላከያ መንገዶች እንዳሉ ጠቀስ አድርጌላችሁ አልፌ ነበረ። አራቱ እንግዲህ የመጨረሻዎቹ ሁለቱ ከሁሉም ሴቶች ላይ የሚሰሩ በመሆናቸው እና እንዲሁም ደግሞ በጣም perfect በመሆናቸው የተነሳ እንዳያልፋችሁ ቪዲዮ እስከ መጨረሻ ማየታችሁ እንዳትረሱ ማለት ነው። እንግዲህ ከአራት ውስጥ የመጀመሪያው standard day method ይባላል። ይህ method ብዙ ጊዜ አራት የሆኑ principle ኦች አሉት። እነዚህ አራት principle ኦች ውስጥ አንዱ ካላሟላ አይሰራም ማለት ነው። ወይም ደግሞ ከሌላ method ጋር combine መደረግ አለበት። የመጀመሪያው regular የሆነ menstruation period መኖር አለበት። ምን ማለት ነው? ለምሳሌ በዚህኛው ወር በ28 ቀን መጥቶ ቀጣይ ደግሞ 15 ቀን በ20 ቀን ምናምን የሚመጣ ከሆነ ይሄ ትክክል አይሰራም ማለት ነው። ነገር ግን regular የሆነ ቢያንስ ከ26 እና ከ26 ቀን በላይ in between ያለው ልዩነት ወይም ደግሞ በዚህኛው በጥር ወር ከሆነ ዛሬ በጥር ወር እና የካቲት ወር መካከል ያለው ልዩነት ቢያንስ ከ26 ቀን በላይ መሆን አለበት። ሁለተኛ ደግሞ ከ32 ቀን በላይ ደግሞ መብለጥ የለበትም ማለት ነው። በሁለቱ መካከል ያለው ልዩነት ከ32 ቀን በላይ መብለጥ የለበትም፣ ከ26 ቀን ደግሞ ወደ ታች ማነስ የለበትም ማለት ነው። እነዚህ ሁለቱ principle ከያዛችሁልኝ የመጀመሪያው period ከመጣችበት ቀን ጀምሮ አንድ እያላችሁ እስከ ቀጣይኛው period እስከሚመጣበት ቀን ድረስ ነው። 26 ቀን ልዩነት፣ 27 ቀን ልዩነት፣ 23 ቀን ልዩነት፣ 32 ቀን፣ 30 ቀን ምናምን የሚባለው ልዩነት እነዛ መካከል ያሉት gap ኦች ነው የሚቆጠሩት። ከቀን 8 እስከ ቀን 19 ያሉት ቀኖች እነዚህ unsafe ቀን ናቸው ማለት ነው። ወይም ደግሞ እርግዝና የሚከሰትባቸው ቀናቶች ናቸው ማለት ነው። በምሳሌ እንይ። አንዲት ልጅ የመጀመሪያ የወር አበባዋ በቀን 1 ወይም ደግሞ በወሩ የመጀመሪያው ቀን 1 መጣ እንበል። የሁለተኛው ወር ደግሞ ወይም ደግሞ የሁለተኛው ቀጣይ cycle በቀን 29 መጣ ማለት ነው። በመካከላቸው ስንት ቀን አለ ማለት ነው? 27 ቀን አለ ማለት ነው። ስለዚህ regular አለበት ስላልኳችሁ የቀጣይ ደግሞ ሶስተኛው ዙር ደግሞ መቼ ይመጣል? በ27 ይመጣል ማለት ነው። በመካከላቸው ስንት ቀን አለ? 27 27 ቀን ልዩነት አለ። ስለዚህ የመጀመሪያው period ካየሽበት ወይም ደግሞ የመጀመሪያ period የመጣበት ቀን ጀምሮ አንድ እያለች ትቆጥርና ከቀን 8 እስከ ቀን 19 ድረስ ያሉት ቀኖች እነዚህ ቀኖች እርግዝና የሚከሰትባቸው ቀናቶች ናቸው ማለት ነው። አንደኛው method ይሄ ነው ያደረኩት ይመስለኛል። ሁለተኛው ደግሞ calendar method ይባላል። Calendar method ብዙ ጊዜ ከ4 እስከ 5 እስከ 6 ወራት ያክል የመጀመሪያ checkup ያስፈልጋል ማለት ነው። Period ኡ regularity ው እና በየስንት ቀን የሚመጣ መሆኑን በደንብ አድርጋ እንድታውቁ ማለት ነው። በእነዚህ ቀናቶች መካከል ከ27 ቀን በታች መሆን የለበት። ሁሉም ከ27 ቀን በታች ከሆነ ይሄ accurate አይደለም። ነገር ግን ቢያንስ ሁለቱና ሶስቱ ከ27 ቀን በላይ የቀን ልዩነት ቅድም እንዳስረዳኋችሁ ከአንዱ cycle ወደ አንዱ cycle እስኪመጣ ወይም ደግሞ በዚህኛው ወር period ያየችበት የመጀመሪያዋ ቀን እስከ ቀጣይኛው ወር period የመጣበት የመጀመሪያው ቀን ያለው gap average ከ27 ቀንና ከዛ በላይ መሆን አለበት፣ ቢያንስ ለሁለት ጊዜ ማለት ነው። ለ4 ወር ለ5 ወር record ማድረግ አለባት ብያችኋለሁ ቅድም። በእነዚህ መካከል እንግዲህ ሁለት እንትን አለ፣ የቆጠረቻቸው ቀናቶች በየስንት ጊዜው እንደሚመጣ አንዳንዴ በ27 ቀን፣ አንዳንዴ በ28 ቀን፣ አንዳንዴ በ30 እንዲሁም አንዳንዴ ደግሞ በ32 ቀን ልዩነት ሊመጣ ይችላል። ከነዚህ ቀን እንግዲህ ለዚህኛው ወር ነው apply የምታደርገው የ past ኡ ትይዝና ለቀጣዩ አሁን ላለችበት ነው እንግዲህ እርግዝና መቼ እንደሚፈጠር check ለማድረግ ነው የፈለገችው አይደል? ስለዚህ እነዚህ record ካደረገች በኋላ የመጀመሪያ እርግዝና የሚፈጠርባት አሁን ባለችው ወር እንዴት እንደሆነ ልንገራችሁ። የመጀመሪያው ካሉት ለ4 ለ5 ወር record ካደረገቻቸው ቀናቶች መካከል the shortest day ትመርጣለች። ከ shortest day ኡ ወይም ደግሞ ከ shortest ኡ cycle ሲቀነስ 18 ታደርጋለች። ለምሳሌ 27 ቢኖራት አንዲት ሴት 27 ሲቀነስ 18 ታደርጋለች ማለት ነው። 27 ሲቀነስ 18 ስንት ነው? 9 ማለት ነው። ቀን 9 የመጀመሪያ እርግዝና የሚፈጠርባት ቀን ናት ማለት ነው። ለምሳሌ በቀን 1 period ያየችበት ቢሆን ከ1፣ ከ2፣ ከ3፣ ከ4፣ ከ5፣ ከ6 ብላ 9 ስትደርስ ያቺ ቀን እርግዝና የሚፈጠርባት ቀን ናት ማለት ነው። ስለዚህ ከቀን 9 ጀምሮ የመጨረሻው ደግሞ እንዴት እንደምታውቁ ልንገራችሁ። ካሉት ውስጥ ረዥሙ ቀን ትፈልጋላችሁ። ረዥሙ ቀን ማለት ቅድም በነገርኳችሁ ለ4 ወር ወይ ለ5 ወር record አድርጋለች ብያለሁ። ለ4 እና ለ5 ወር record ባደረጋችሁት መሰረት ከነዚህ ውስጥ አንዳንዴ ከ27፣ ከ28፣ ከ29 እስከ 30 ቀናቶች ልዩነት ይኖራሉ። ከፍተኛ ቀን ያለው በ cycle ኦቹ ወይም ደግሞ በየወሮቹ ያለው difference ከፍተኛው ቀን ሲቀነስ 11 ታደርጉታላችሁ። ለምሳሌ 30 ያዝ፣ 30 ሲቀነስ 11 እናደርገዋለን። ስንት መጣ? 19 ማለት ነው። ስለዚህ ቀን 19 ደግሞ የመጨረሻው እርግዝና የሚፈጠርበት ቀን ነው ማለት ነው። ስለዚህ ቅድም ከቀን 9 እስከ ቀን 19 ድረስ እርግዝና የሚፈጠርባቸው ቀናቶች እንደሆኑ ማወቅ ትችላለች ማለት ነው። ይሄ ሁለተኛው method። ሶስተኛው method ደግሞ cervical mucus method ወይም ደግሞ ያው ሴት ልጅ በተለያየ ጊዜ ፈሳሽ አለ። ያ ፈሳሽ እንግዲህ እርግዝና በሚፈጠርበት ጊዜ፣ during ovulation፣ during period ጊዜ እንዲሁም ደግሞ በሌላ ነገሮች የሚወጣው ፈሳሽ ቀለሙ፣ ጠረኑ እንዲሁም ደግሞ ብዛቱ የተለያየ ነው። እነዚህ ጊዜያቶችን በደንብ በመረዳት ቢያንስ ለአንድ ወር ያክል period በምታይበት ጊዜ እንዲሁም ደግሞ period ሲያልቅ በውጻት ጊዜ ያሉትን ልዩነቶች በደንብ እያደረገች check ማድረግ አለባት ማለት ነው። እንደ average ግን በ normal condition ያለምንም በሽታ ከሌለ፣ ለምሳሌ እንደዚህ እንደ sexual transmitted infection disease፣ የማህፀን ብክለት እንዲሁም ደግሞ ሌሎች ነገሮች ከሌሉ በ normal average የሚያሳዩት ምልክቶች ልንገራችሁ። ብዙ ጊዜ በ period በምትሆንበት ጊዜ ያው የሚወጣው ፈሳሽን በ blood ምናምን ምክንያት cover ስለሚደረግ የዛኔ unsafe day ነው። መከላከያ ያልሆነበት ግብረ ስጋ ግንኙነት ብታደርግ እርግዝና የሚፈጠር እድሉ ከፍተኛ ነው ማለት ነው። ሁለተኛው ከ period ከ3 ከ4 ቀን በኋላ ብዙም secretion ም የለም ወይም ደግሞ ፈሳሽ ብዙም አይመጣም። እነዚህ ቀናቶች safe day ናቸው ማለት ነው። ከዛ before ovulation ነው እንግዲህ ወይም ደግሞ ውጻት ከመምጣቱ በፊት ደግሞ እንደ ነጭ አይነት የሚያጣብቅ ነጭ እና yellow አይነት color ያለው ፈሳሽ በዚህ ጊዜያት ይመጣል ማለት ነው። ይሄ ደግሞ unsafe day ወይም ደግሞ እርግዝና የመፈጠር እድሉ ከፍተኛ ነው ማለት ነው። የመጨረሻው temperature method ነው። Basal temperature method ይባላል። ይህም ደግሞ ያው እንግዲህ ለቅድም እንደነገርኳችሁ period በሚመጣበት ጊዜ፣ ውጻት በሚመጣበት ጊዜ ሴቶች በደንብ አስተውላችሁት ከሆነ የሰውነታቸው የሙቀት መጠን vary ያደርጋል ማለት ነው። ይህም የሚሆንበት ምክንያት እንግዲህ ያው የ hormonal ነገር ስለሆነ በደንብ አድርጋችሁ ማየት ያስፈልጋል። ለምሳሌ አንዲት ሴት ልጅ period በምትሆንበት ጊዜ temperature ሯ drop ያደርጋል፣ ይቀንሳል። ይሄ በደንብ አድርጋችሁ ማረጋገጥ ትችላላችሁ ማለት ነው። Period ካለቀ ከ3 ቀን ከ4 ቀን በኋላ ወይም during ovulation ጊዜ ደግሞ temperature rise ያደርጋል ማለት ነው። ስለዚህ during period በምታይበት ጊዜ temperature ሯ rise drop አድርጎ ባለበት ጊዜ የግብረ ስጋ ግንኙነት ማድረግ አያስፈልግም፣ ወይም ደግሞ መከላከያ ነገር መጠቀም አለባት። ሁለተኛ during ovulation ጊዜ ነው እንግዲህ ወይም ደግሞ በውጻት ጊዜ temperature ሯ rise ያደርጋል። እንግዲህ ከእነዚህ ቀናት መካከል ከ3 እስከ 5 ባሉት ቀናቶች ልዩነት እነዚህ ቀናት ጀምሮ የቀጣይ period ሳይመጣ እነዚህ safe day ይባላሉ ማለት ነው። Basal temperature method ስትጠቀም እነዚህ ቀን temperature rise ካደረገ ከ3 እስከ 5 ቀን ባለው ጊዜ ጀምሮ እስከ ቀጣይ፣ ነገር ግን period ከመምጣቱ በፊት ያሉ ቀኖች safe day ይባላሉ ማለት ነው። ስለዚህ more effective ለመሆን እያንዳንዱ ነገሮችን በደንብ understand አድርጎ combine አድርገህ መጠቀም እስከ 97% ያክል ያለምንም side effect፣ ያለምንም ችግር natural በሆነ መንገድ እርግዝና መከላከል ይቻላል ማለት ነው። አሁንም ባስረዳኋችሁ መሰረት ግልጽ ያልሆነ ነገር ካለ comment ላይ አስቀምጡልኝ። በቀጣይ ቪዲዮ እመለሳለሁ። ይመቻችሁ። መልካም ጊዜ።